የጤና ኤክስቴንሽን ባለሙያዎችን አቅም ለማጎልበት ከዚህ ቀደም በሚሰጠው የገጽ ለገጽ ስልጠና መንግስት ያወጣ የነበረውን ወጪ በ39% ይቀንሳል የተባለ አዲስ የስልጠና ስርዓት በሙከራ ደረጃ መተግበር መጀመሩ ተነግሯል። ቅይጥ ስልጠና የተሰኘው ይህ የጤና ኤክስቴንሽን ባለሙያዎች የስልጠና መምሪያ የገጽ ለገጽ ስልጠናን በዲጂታል ቴክኖሎጂዎች ከተደገፉ ስልጠናዎች ጋር ተሰናስሎ የሚሰጥበት ነው ተብሏል።
ምርጫዎች የቀረበ ስለሆነ በቪዲዮ በቀላሉ የሚገባው ሰው ቪዲዮውን እያዳመጠ፣ ለምሳሌ ቪዲዮዎቹ ብዙ ነገሮች ያቀፉ ናቸው። ለምሳሌ ቪዲዮ lecturer ኦች በድምጽ መልኩ ለእኛ እውቀትን የለገሱበት አለ። ሌላው ቪዲዮ ደግሞ ሁለት የጤና ኤክስቴንሽን ባለሙያዎች በገጠር ቀበሌ ውስጥ በቀን ውሏቸው ውስጥ የሚሰሩትን የቀን ውሎ ስራ በ scenario በድራማ መልክ የቀረበ ሲሆን፣ ሌላኛው ደግሞ በማህበረሰብ ውስጥ ያሉትን ችግሮች ለየት አድርጎ ወይም ደግሞ የቱጋ ችግር እንዳለ ይፋ ለማድረግ የተሰራበት የድራማ part ሲሆን፣ እኛም ራሳችንን በሰዓቱ እኔ የምሰራው ማህበረሰብ ውስጥ ምን አይነት ችግር አለ ብለን እንድናይ አድርጎናል ያ ቪዲዮ።
Theory and ተግባር መኖሩ ነው። ለምሳሌ theory ብቻ ነበረ ድሮ ድሮ module trained ሲሆን፣ አሁን ደግሞ ተግባርም በ CPD center ላይ ተግባርም ስልጠና ነበረ። ስለዚህ ይህ ስልጠና knowledge፣ skill፣ practical gap ላይ እንዳይኖረን ነው ያደረገው።
አሁን በሙከራ ደረጃ መሰጠት የተጀመረውን ይህን ስልጠና የወሰዱ የጤና ኤክስቴንሽን ባለሙያዎችም በስልጠና ወቅት የሚወጣውን ከፍተኛ ወጪ ከመቀነስ ባሻገር ከንድፈ ሀሳብ የዘለለ እውቀት እንድንቀስም ረድቶናል ብለዋል።
ቅይጥ ወይም ደግሞ blended training type የሚለው ነው ማለት ነው የሚያመጣው። ስለዚህ ቴክኖሎጂውን እየተጠቀሙ ሳይሰላቹ አኒሜሽን አለ፣ case study አለ። እንደገና skill ኡን እንዴት እንደሚለማመዱ፣ skill ኡን እንዴት እንደሚያደራጁ የሚጠቅም ነገር ሁሉ ተካቶበታል። ይሄ ሁሉ ሲሆን አንደኛ ሀብት ብክነትን ይቀንሳል፣ ሁለተኛ ጊዜ ይቆጥባል፣ ሶስተኛ አሰልቺ የማይሆን፣ ለአሰልጣኙም ለሰልጣኙም አሰልቺ አይሆንም። አራተኛ በሄዱበት ሁሉ ሞባይሉን ይዘው ስለሚዞሩ በዛው የሚያስቸግራቸው ነገር እያዩ ማሰልጠን፣ እያዩ ማብቃት እንዲችሉ እድል የሚሰጥ በመሆኑ ከሌላ ጊዜ ለየት ያለ ነው ማለት ነው።
የጤና ሚኒስቴር ይህን የስልጠና ስርዓት የዘረጋው Last Mile Health ከተሰኘ ዓለም አቀፍ ድርጅት ጋር በመተባበር ሲሆን፣ ስነ ተዋልዶን ጨምሮ በእናቶችና በጨቅላ ህጻናት ጤና ዙሪያ በማተኮር በአጠቃላይ በ20 ወረዳዎች ተግባራዊ መደረጉን ሰምተናል። የሳምራዊት ባዬ ዘገባ ነው።